ሰዓት አላህ ይዘንልን። ሽምግልናውም ሚስት ከባሉ ጋር ሲጣላ፣ ፍቹም፣ ሰርጉም፣ ሞቱም ሁሉ ነገር ሽምግልናውም ሚዲያ ላይ የሆነበት ጊዜ ላይ ነው የደረስነው። እጅግ በጣም ከባድ የሆነ ፊትና ከባድ የሆነ አሳዛኝ ሁኔታ ውስጥ ላይ ያለን ሰዎች ነን ማለት ነው። አላህ ያዘነለት ሲቀር ማለት ነው። እውነት ለእሷ ብዙ ህልም ነበራት። ህልሟን ሳታሳካ በልጅነት እድሜዋ ወደማይቀረው አኼራ ሄዳለች። እውን ለዚች እህታችን አዝነን ካዘንላትና ለዚች እህታችን በእንደዚህ ሁኔታ መቅረቷ እኛን ውስጣችንን ከጎዳን ለእሷ አዘናችንን የምንገልጸው ፎቶዋን በመለጠፍ የተለያዩ ቪዲዮዎችን አጀንዳ በመፍጠር ሳይሆን ለእሷ መተባበር ያለብን ከአሁን በፊት የሰራቻቸው ቪዲዮዎች ካሉ እነሱን ማጥፋት፣ በየ story ላይ የለቀቅናቸውን ነገሮች የእሷን ማጥፋት፣ ፎቶዋን ማጥፋት፣ ቪዲዮዎችን በሙሉ ለእሷ ብናጠፋላት ለእኛ ይህ ራሱ አንድ ትልቅ ነገር ነው ማለት ነው። ዱዓ እናድርግላት፣ አላህ ይዘንላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወደ አብደላ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ አንድ መልእክት ለማስተላለፍ ነው ይህን ቪዲዮ ልሰራ የተነሳሁት። ሁላችሁም ይህን ቪዲዮ እስከ ፍጻሜው እንድትመለከቱ እጠይቃችኋለሁ። Like አድርጉ፣ share አድርጉልኝ። በተለይ የቆራረጣችሁ ቲክቶክ ላይ ለምትጠቀሙ በሙሉ ይህንን የቆራረጣችሁ ይህን መልእክት እንድታደርሱልኝ እፈልጋለሁ ማለት ነው። በዚች በእህታችን ወይም በነፊሳ ሞት በተመለከተ በሚዲያ በጣም ብዙ ነገር እየተባለ ይገኛል። የሌሉ ነገሮችንም ጭምር እያወራን ነው። ስለዚህ ይህን መልእክት እንድታደርሱልኝ ስለፈለግኩ ነው ይህን ቪዲዮ የሰራሁት። ሁላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወደ አብደላ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ አንድ መልእክት ለማስተላለፍ ነው ይህን ቪዲዮ ልሰራ የተነሳሁት። ሁላችሁም ይህን ቪዲዮ እስከ ፍጻሜው እንድትመለከቱ እጠይቃችኋለሁ። Like አድርጉ፣ share አድርጉልኝ። በተለይ የቆራረጣችሁ ቲክቶክ ላይ ለምትጠቀሙ በሙሉ ይህንን የቆራረጣችሁ ይህን መልእክት እንድታደርሱልኝ እፈልጋለሁ ማለት ነው። በዚች በእህታችን ወይም በነፊሳ ሞት በተመለከተ በሚዲያ በጣም ብዙ ነገር እየተባለ ይገኛል። የሌሉ ነገሮችንም ጭምር እያወራን ነው። ስለዚህ ይህን መልእክት እንድታደርሱልኝ ስለፈለግኩ ነው ይህን ቪዲዮ የሰራሁት። እህታችን ወደማይቀረው አኼራ ሄዳለች። አላህ በእዝነቱ ያት፣ አላህ ይዘንላት። ነገር ግን እኛ ለእሷ ልክ እንዲያዘን አስመስለን ብዙ ዩቲዩበሮች፣ ብዙ ቲክቶከሮች ብዙ ብዙ ነገሮችን ሐሰት ወሬ በእሷ ላይ ስናወራ ነበር። እሷ መሞቷ፣ እሷ በሰው ሀገር መቅረቷ፣ እሷ ለቤተሰቦቿ ሳትበቃ ብዙ ዓላማ ነበራት። ስደት ላይ ሆና ሀገሯ ገብታ በሰላም ልትኖር ብዙ ዓላማዎችን ሰንቃ ወደፊት ብዙ ተስፋዎችን ስትጠብቅ የነበረች ልጅ ነች። አላህ ሱብሓነሁ ወተዓላ ይዘንላት፣ አላህ የርሐማት ማለት ነው። ነገር ግን ብዙዎቻችን በእሷ ላይ እየቀጠፍን እንገኛለን ማለት ነው። ምክንያቱም እውን ስለ እሷ መሞት አሳዝኖን ከሆነ፣ አዝነን ከሆነ፣ ብዙዎቻችን የእሷ በአጭር መቅረት እንደዚህ ብዙዎቻችንን አስለቅሶንና አሳስቦን ከሆነ ይህ አልነበረም የሚገባው ማለት ነው። ውድ ተመልካቾች እኔ በዚህ ቪዲዮ ላይ መናገር የፈለኩት ነገር ምንድን ነው? እህታችንን ከወደድናት፣ እህታችንን ደግሞ እውነት ካዘንላትና የእሷን መሞት እኛን ከቆጨን በአንድ ነገር ብቻ እንተባበራት ባይ ነኝ። ሌላ ነገር ባንችል ማለት ነው። ቢያንስ የሰራቻቸው ቪዲዮዎች ይኖራሉ፣ ቲክቶክ ላይ የተዘዋወሩ ይገኛሉ። እነዛን ቪዲዮዎች በማጥፋት በስልካችን ላይ ደግሞ የእሷን ፎቶ የለጠፍን ጭምር thumbnail እያደረግን እንዲሁም በቲክቶክ በተለያዩ social media ዎች ላይ የተጠቀምናቸውን የእሷን ፎቶ ሁላችንም ላለመጠቀም ሁላችንም መወሰን፣ ላለመጠቀም መሞከር አንድ የሰራን ደግሞ ቢያንስ ያንን ቪዲዮ thumbnail ሁሉ የእሷን ፎቶ ማጥፋት፣ ስልካችን ላይ ያለውን ማጥፋት፣ ቲክቶክ account የነበረ account ነበራት፣ ያንም ደግሞ የሚዘጋበትን ነገር ፈጥረን ሙሉ የእሷ የሰራቻቸው ከአሁን በፊት ያሉ ቪዲዮዎችን ጭምር ፎቶዎችን ሙሉ ለሙሉ ብናጠፋላት፣ እሷን በዚህ ነገር ብቻ ብንተባበራት ለእሷ እውነትም አዝነናል፣ ተቆርቁረናል ማለት ይህን ተግባር ያደረግን እንደሆነው። እኔ በእሷ ዙሪያ እንደሞተች የሆነ ቪዲዮ ሰርቻለሁ። ያንን ቪዲዮ እየሰራሁት ሐሰተኛ የሆኑ መረጃዎች ልክ ያልተካሄዱ ነገሮች እንደተካሄዱ አድርጎ ሲወራ ስለነበር ይሄን ጉዳይ ደግሞ እኔ ስላወቅኩኝ በዛ ምክንያት እኔ ቪዲዮ ሰርቻለሁ ማለት ነው። ያንንም እኔ private አደርጋለሁኝ፣ ሙሉ ለሙሉ እይታ እንዳይታይ አደርገዋለሁ። ይህንን ቪዲዮ ለሁላችሁም እንዲደርስ ለሌሎችም እንዲደርስ share እንድታደርጉልኝ ይህን ቪዲዮ ልሰራ ተገድጃለሁ ማለት ነው። ስለዚህ እህታችንን ቢያንስ ፎቶዋን ባለመለጠፍ ማለት ነው፣ ሩጠን ማለት ነው። ሀቂቀተን በጣም ነው የምናሳዝነው፣ በተለይ የሚዲያ ሰዎች ማለት ነው። በቃ ያዘን አስመስለን የተቆረቆርን ስለተካሄደው ነገር የተሰማን አስመስለን በቃ ለ view እና ለ follow ነው ሩጠን የምንጠቀመው። ነገር ግን ከዚህ ይልቅ ይቺ ልጅ ብዙ ተስፋ ነበራት። እንደ ማንኛውም ሰው ሀገር ገብታ በሰላም የመኖር እንዲሁም ብዙ ብዙ የሆኑ ዓላማዎች ሁላችንም ጋር ያለው ፍላጎት ሁሉ እሷም ጋር ነበር። ነገር ግን አላህ አልፈቀደውም። አላህ የሻው ሆነ። ምንም አላህ የፈቀደው ነገር ነው የሆነ። ይህ ደግሞ ምንም ልንል አንችልም። ቀደረ አላሁ ማ ሻአ ፈዐለ ብለን ነው የምናልፈው። አላህ ይዘንላት እሷንም ማለት ነው። ነገር ግን እኛ ራሳችንን እንድንፈትሽ ነበር ይህ ነገር ሊያደርገን የሚገባው። እኛ በምን አህዋል ላይ ነው ያለነው? ነገ ሞት አይቀሬ ነው፣ ሁላችንም ጋር ይመጣል። ነገር ግን እሷስ እንደዚህ ሆና ብላ ሄደች። ለነገ ለእኛ እንደዚህ አይነቱ ድንገታዊ የሆኑ ሞቶች ለእኛ መማሪያና መገሰጫ ሊሆኑ ይገባ ነበር። ነገር ግን ይህን ሳይሆን የተጠቀምን ያለነው እኛ ሌላ ሌላ አጀንዳዎችን፣ ጊዜያዊ የሆኑ ነገሮችን እየተጠቀምንበት ያለ ነው። አላህ ቀልባችንን ይመልሰው የኔንም የእናንተንም ማለት ነው። ስለዚህ ውድ ተመልካቾች የዚችን እህታችንን ፎቶ ሁላችንም እናጥፋላት፣ ከስልካችንም ይጥፋ። እንዲሁም ደግሞ post ያደረግን በሙሉ post ኡን እናንሳው። የሰራቻቸው ቪዲዮ ቲክቶክ ላይ እንዲነሱ ሪፖርት ተደርጎ የቻልነውን ሁሉ ነገር አድርገን የሚዘጋበትን ነገር ሞክረን ያንም ይዘጋ። ፎቶዋንም ሁላችንም ቪዲዮዎችን በሙሉ እናጥፋላት። በ social media ገና ነው። ከዚህ በላይ ብዙ ነገር እንደሚባል እርግጠኛ ስለሆንኩ ነው ይሄ ቪዲዮ እየሰራሁት ማለት ነው። ከዚህ በላይ ገና ሀገር ሊገባ ነው ይባላል። አጀንዳው እንደሚሰፋ ግልጽ ነው። በአሁኑ ሰዓት አላህ ይዘንልን። ሽምግልናውም ሚስት ከባሉ ጋር ሲጣላ፣ ፍቹም፣ ሰርጉም፣ ሞቱም ሁሉ ነገር ሽምግልናውም ሚዲያ ላይ የሆነበት ጊዜ ላይ ነው የደረስነው። እጅግ በጣም ከባድ የሆነ ፊትና፣ ከባድ የሆነ አሳዛኝ ሁኔታ ውስጥ ላይ ያለን ሰዎች ነን ማለት ነው። አላህ ያዘነለት ሲቀር ማለት ነው። ስለዚህ እባካችሁን እኔ ይህን ቪዲዮ የሰራሁት ይችን መልእክት ለሁሉም እንዲደርስ share አድርጉልኝ። Share እንድታደርጉት በአላህ ስም እጠይቃችኋለሁ ማለት ነው። ትክክለኛ አዛኝ ለዚች ልጅ በዚህ በአጭር መቅረት ሁላችንም ተቆርቁረን ከሆነ እኛ ዱዓ ማድረግ እንዲሁም ደግሞ አስክሬን ወደ ሀገር የሚገባበትን መንገድ ሲመቻች ቤተሰቦች አሉ፣ እነሱ ግልጽ ሲያደርጉ እውነተኛ መረጃዎች ሲኖሩ መደገፍ ያለብን ነገር እንደተለመደው ድጋፍ ማድረግ ይኖርብናል። ከዚህ የዘለለ ግን ገና ሰዎችን አስደንግጦና የሰዎችን ልብ አንጠልጥሎ የሆነ ቪዲዮ ለመስራት የተለያዩ ርዕሶችን በመጠቀም ያልተደረገና ያልተፈጸመን ነገር ባናወራ እጃችንን ብንሰበስብ የተሻለ ነው የሚሆነው። ነገ ሞት በሁላችንም ላይ አይቀሬ ነው። ይልቁንስ ለራሳችን እንዘን ማለት ነው። ለራሳችን በምን ሁኔታ ላይ ነው ያለነው? አሁን ባለንበት ሁኔታ ሞት ቢመጣ ምን ያህል ዝግጁ ነን እኛ? የት ነው የምንውለው? ምንድን ነው የምንሰራው? እያንዳንዳችን እንደዚህ አይነት ድንገታዊ ሞቶች ሲመጡ ራሳችንን ብንፈትሽ የተሻለ ነው የሚሆነው። ይህን ለማለት ነው ውድ ተመልካቾች ማለት ነው። ቪዲዮውን share አድርጉልኝ። በቲክቶክ፣ በዩቲዩብ፣ የተለያዩ ቦታ ላይ በ story በመጠቀም የዚች እህታችንን ፎቶ ሁላችንም እናንሳላት። ሌሎችም እንደዚህ አይነት ነገሮች ይፈጠራሉ። ቀድመን በተለይ ውሸትን ነገር ባናወራና በእነሱ ላይ ሐሰት ነገር ባናወራ የተሻለ ነው የሚሆነው። አዛኝ ከሆን ለሰዎች እችሊ ካዘንላት ወይም ለሰዎች ደግሞ የሆነ ነገር ሲሆኑ እኛን የሚሰማን ከሆነ ራሱን የቻለ አግባብ ያለው ነገር ይኖራል። በዛ መንገድ ነው እነሱን መርዳትም መጥቀምም ያለብን ማለት ነው። ይህን ለማለት ነው ውድ ተመልካቾች። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።